መዳም ቤት የምትሰሩ እህቶች፣ አረብ ሀገር ያላችሁ በጠቅላላ ለስራ ብላችሁ የመጣችሁ፣ በተለይ ኮንትራት ቤት ላላችሁ እህቶች ይህ ቪዲዮ ለእናንተ ነው ዛሬ ማለት ነው። ሌሎቻችሁ በተለያየ ሀሳብ ልታዩ ትችላላችሁ፣ ግን እኔ የመሰለኝን መናገር አለብኝ። ውጭ ላይ ቋሚ ስራ ካገኛችሁ፣ ውጭ ላይ ወላሂ ቋሚ ስራ ካገኛችሁ ውጭን የመሰለ ነገር የለም። አንድ ቤት ገብታችሁ ባይመቻችሁ ራሱ ወይ አረቦችን መጥፎ ከሆኑ ወይም ጥቃት የሚያደርሱባችሁ ከሆነ፣ ስራው ጥሩ ካልሆነ፣ የሆነ ችግር ካለ ትወጫለሽ፣ ሌላ ቦታ ገብተሽ ትሰሪያለሽ። አሁን ላይ ኮንትራት ቤት ያሉ እህቶቻችን በደላላም የመጡት ችግር ውስጥ ሲሆኑ ይደውላሉ፣ አናቅም ነው የሚሏቸው። በደላላ የመጡት የመጣሹ ለስራ ነው፣ አርፈሽ ስሪ። ወይም ልትደፈር ሊሆን ይችላል፣ ሰዎቹ ሊገሏት ሊሆን ይችላል፣ እየደበደቧት ሊሆን ይችላል። በዚህ ወር ብቻ ስንት እህቶቻችን ናቸው
እኔ 10 سنة 10 سنة أكلت ብል አንዴ በ700፣ አንዴ በ1000፣ አንዴ በ1200፣ አንዴ በ1001 እያለች እያለች እየተጫወተችብኝ خلصت عمري هذا እቺ ሴትዮ፣ እንደው ሴትዮ እንዳሰማ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። ይህንንም ቪዲዮ ደግሞ ሁላችሁም እስከ መጨረሻው እንድትሰሙት በአክብሮት ጠይቃለሁ። እና አሊያ ምንድን ነው የምትለው መግቢያ ላይ? ኮንትራት ቤት ያላችሁ እህቶቼ፣ ችግር የደረሰባችሁ ችግራችሁን ለመጣችሁበት ኤጀንሲም ሆነ ደላላ ስትናገሩ ዞር ብሎ ማያያችሁ፣ ስለዚህ በራሳችሁ መፍትሄ ፍጠሩ እያለች ነው። ይሄንን ነገር እስቲ እንወያይበት። መጥፋት ይሻላል እውነት ወይስ እንዴት ነው? እየተሰቃየንም እንኑር ወይስ ምንድን ነው መፍትሄው? እውነት ለመናገር እንዴ እዛ ውስጥ ሆኜ ራሴን ከማጣ ማለት ነው። ለምሳሌ እዚህ የምሰራበት ቤት አላ ላይ ጉልበስ የሆነ ችግር ቢደርስብኝ እንዴ ወጥቼ እንኳን መጥፋቱ ተውትና እኔ መውጣት በምችልበት ቀዳዳ ለመውጣት ነው የምፈልገው። መቼም ለሚያልፍ ቀን ራስን የመሰለ ነገር ማጥፋት አያስፈልግም። ምንም ይሁን ምንም ችግር ድረስባችሁ ራሳችሁን ለማጥፋት አትቾክሉ። መፍትሄ መፈለግ ነው። ከአቅም በላይ ከሆነ ደግሞ ይሄንን አማራጭ መምረጥ፣ በቃ ያለን አማራጭ ይሄ ነው። እና እስቲ ቪዲዮን ላስገባላችሁና መጨረሻ ላይ እመጣለሁ።
መዳም ቤት የምትሰሩ እህቶች፣ አረብ ሀገር ያላችሁ በጠቅላላ ለስራ ብላችሁ የመጣችሁ፣ በተለይ ኮንትራት ቤት ላላችሁ እህቶች ይህ ቪዲዮ ለእናንተ ነው ዛሬ ማለት ነው። ሌሎቻችሁ በተለያየ ሀሳብ ልታዩ ትችላላችሁ፣ ግን እኔ የመሰለኝን መናገር አለብኝ። ውጭ ላይ ቋሚ ስራ ካገኛችሁ፣ ውጭ ላይ ወላሂ ቋሚ ስራ ካገኛችሁ ውጭን የመሰለ ነገር የለም። አንድ ቤት ገብታችሁ ባይመቻችሁ ራሱ ወይ አረቦችን መጥፎ ከሆኑ ወይም ጥቃት የሚያደርሱባችሁ ከሆነ፣ ስራው ጥሩ ካልሆነ፣ የሆነ ችግር ካለ ትወጫለሽ፣ ሌላ ቦታ ገብተሽ ትሰሪያለሽ። አሁን ላይ ኮንትራት ቤት ያሉ እህቶቻችን በደላላም የመጡት ችግር ውስጥ ሲሆኑ ይደውላሉ፣ አናቅም ነው የሚሏቸው። በደላላ የመጡት የመጣሹ ለስራ ነው፣ አርፈሽ ስሪ። ወይም ልትደፈር ሊሆን ይችላል፣ ሰዎቹ ሊገሏት ሊሆን ይችላል፣ እየደበደቧት ሊሆን ይችላል። በዚህ ወር ብቻ ስንት እህቶቻችን ናቸው የሞቱት? በማን ምክንያት? በኤጀንሲዎች በደላሎች ምክንያት። ደላሎች ችግር ውስጥ ነን ድረሱልን፣ አናቅም፣ የመጣሹ ለስራ ነው ነው አፈ ብሉ እንደው ኤጀንሲዎች ጋር ሲደውሉ አናቅም፣ የመጣሹ ለስራ ነው፣ አርፈሽ ስሪ ነው። እሺ እነዚህ ሴቶች ማን ነው የሚከታተላቸው? እንዴት ነውስ ሆኖ የሚሰሩት? ለምንድን ነው ራሳቸውን የሚያጡት? የሚደርስላቸው ሰው ሲያጡ በየቦታው ከፎቅ ራሳቸውን እየጣሉ፣ በአረቦች የተገደሉ፣ በአረቦች የተደፈሩ ለምንድን ነው ደላሎች ካመጣችሁ በኋላ ማትከታተሉ? ኤጀንሲዎች ለምንድን ነው ማትከታተሉ? ካመጣችሁ በኋላ፣ ብራችሁን ከወሰዳችሁ በኋላ ኤጀንሲዎች በየአረብ ሀገር ያላችሁ ኤምባሲዎች ስራችሁ ምንድን ነው? ወንበር ላይ ተጥዳችሁ ሰዎች እህቶች ችግር ውስጥ ሲገቡ ሮጣችሁ ሂዳችሁ ማታድኗቸው ከሆነ እናንተ ኤምባሲ ውስጥ ወንበር ላይ ቁጭ ብላችሁ ምንድን ነው የምታደርጉት? በዚህ ወር ብቻ ስንት ሴቶች ናቸው የሞቱት? ስንት ሴቶች፣ ስንት ሴቶች ናቸው ከአረብ የተደፈሩት፣ የተገደሉት? ከፎቅ የሚደርስላቸው አጥተው ኤጀንሲ አናቅም ስትሏቸው፣ አረቦች ሀገር አናሳፍርም እያሉ ሲደበድቧቸው ራሳቸውን ከፎቅ የጣሉ ስንት ሴቶች አሉ። ስለዚህ እናንተ ይሄንን ነው አይደለም የምትፈልጉት? ምክንያቱም ያመጣችሁ ጠፍተው ውጭ የሚወጡ ከሆነ ከእናንተ ማንም አረብ ሰራተኛ አያመጣም ማለት ነው። ደላላም ብትሆኑ በኤጀንሲም ብትሆኑ ማለት የምታመጧቸውን ሰራተኞች የምትከታተሉ ከሆነ፣ ቤቱ እንዴት እንደሆነ፣ ደሞዛቸውን ይቀበላሉ ወይ፣ ምግብ አለ ወይ፣ እንዴት ነው፣ ጥቃት ይደርስባቸዋል ወይ እያላችሁ የምትከታተሉ ከሆነ ከአንድ አረብ ወደ ሌላ አረብ ሌላም ሰራተኛ ከእናንተ የማምጣት ፍላጎት ይኖራቸዋል። ግን ደግሞ እያመጣችሁ ዝም ብላችሁ ያገኛችሁትን ቦታ ከታችሁ ችግር ውስጥ እንኳን ቢሆኑ አትደርሱላቸውም። ስለዚህ እየጠፉ የሚያስቸግሯችሁ ከሆነ ማንም አረብ ከእናንተ ሰራተኛ አያመጣም። ስለዚህ ኮንትራት ቤት ያላችሁ እህቶች ህይወታችሁ አደጋ ውስጥ ከሚወድቅ ጠፍታችሁ ስሩ ውጪ ላይ።
እንዴ ውጪ እኮ ሰላም ነው፣ ወላሂ ሰላም ነው። አንድ ቤት ገብታችሁ ባይመቻችሁ ሌላ ቤት ገብታችሁ ነው የምትሰሩት። ኮንትራት ቤት ከሚሰራ ደግሞ የተሻለ ነው። ኢጃዛ ቤት ተከራይታችሁ በወር 100 ብር፣ 75 ብር፣ 150 ብር ተከራይታችሁ በወር በ3 ወር በ4 ወር እረፍት ትወጣላችሁ። ከጥሩ ሴቶች ጋር ሆናችሁ ቋሚ ስራችሁን ቋሚ አድርጋችሁ ውጭ ላይ ትሰራላችሁ። ስለዚህ ህይወታችሁን አደጋ ውስጥ ከሚጥል ለምንድነው ጥፎ የምትያቸው? ለምንድነው እንደዚህ አይነት ምክር የምትሰጪ? ማአሌሽ ሴቶች መሞት የለባቸውም። ይሄ ሁሉ ስራ የኤጀንሲዎች የደላሎች ነው። ስለዚህ ህገ ወጥ ሆኖ መስራት ችግር የለውም። 4 አመት 5 አመት አንገታችሁን ደፍታችሁ አላማችሁ ላይ ትኩረት አድርጋችሁ አንድ ቋሚ ስራ ይዛችሁ ከሰራችሁ በቂ ነው። ስለዚህ በመዳም ቤት ህይወታችሁን አደጋ ውስጥ ከምትጥሉ ማለት ነው፣ ራሳችሁን ከፎቅ ከምትጥሉ፣ እንደገና በአረቦች ከምትገደሉ የሆነ ነገር ካያችሁ ጥላችሁ ውጡ። ሱቅ ስትሄዱ ወይም ሱቅ ይዟችሁ ሲወጡ ዝም ብላችሁ ጥፉ። ወላሂ አበሻ ሞልተዋል በየቦታው ማለት ነው። ቲክቶክ ላይ ብዙ ሴቶች አሉ። በ comment ተዋውቆ የሆነ ነገር ሲደርስባችሁ ጥላችሁ ውጡና ውጪ ስሩ። እዛኔ ኤጀንሲዎቹም ሰራተኛ ማምጣት አይፈልግም አረብ ከነሱ። ለምን እየጠፉ ስለሚያስቸግሩ ከነሱም ያመጣ ሰራተኛ የለም አረብ ማለት ነው። በደላላም የመጡት ስራቸውን ይበላሻል። በኤጀንሲ በሚመጡት ስራቸውን ይበላሻል። ማንም አረብ ከነሱ ሰራተኛ ስለማያመጣ እዛኔ ስራቸውን በስርዓቱ መስራት ይጀምራሉ። ኤምባሲዎችም ሰው ችግር ውስጥ ሲገባ እየሮጡ መሄድ ይጀምራሉ። ኤጀንሲዎችም ደግሞ ስራቸውን በስርዓት መስራት ይጀምራሉ። ከመጣችሁ በኋላ እንደውም ከኢትዮጵያ ስትመጡ ሰው አፈላልጉና እዛ አየር መንገድ ጥፉ። አገር እሄዳለሁ ብሎና እዛ አየር መንገድ ሱቅ ይዟችሁ ሲሄዱ በሱቅ ጠፍታችሁ ውጡ። አዎ እዚህ ቲክቶክ ላይ ከተዋወቁ ውጪ ስሩ። ይሄ ውጪ ስራ የለ ምናምን፣ ርስቅ በአላህ ነው። የማንም ርስቅ ማንም አይበላም። ምናልባት አንድ ወር 2 ወር ብትቀመጭ ነው ከዛ ስራ ታገኛለሽ በ1500 በ1400 ወላሂ። ስለዚህ እህቶች ራሳችሁን ይሄ አረብ አልደረሰልኝም አበሻ አልደረሰልኝም እያላችሁ ከፎቅ ራሳችሁን አትጣሉ። ከዛሬ ነገ የተሻለ ቀን ነው። ወላሂ የሰው ልጅ እኮ ሁሌ አንድ አይነት ህይወት አይኖርም። ትናንት ደስተኛ ከነበራችሁ ዛሬ ጥሩ መጥፎ ህይወት ያጋጥማችኋል። ዛሬ መጥፎ ቀን ከሆነ ነገ ጥሩ ነገር ነው የምታገኙት። ስለዚህ ውጪ ላይ ጥሩ ነው፣ ውጪ ላይ መጥፎ ነው ምናምን። ይሄ ውጪ የምትሰሩ ሴቶች እዚህ comment ላይ መጥታችሁ ውጪ እንደዚህ ነው፣ ውጪ እንደዚህ ነው። አንቺ ራስሽን ቀጥ አድርገሽ ስራሽን ከኢጃዛሽ ጋር እየበላሽ እየሰራሽ ደስተኛ ሆነሽ እየኖርሽ እነሱን እንደዚህ አትበሉ። خلاص ህይወታቸውን ከሚያጡ ችግር ውስጥ ከሚገቡ خلاص ውጪ ወጥታችሁ ስሩ። ወላሂ ውጪ ጠፍታችሁ ውጡ። ምን አባታቸው
እና አብዛኞቹ እንግዲህ ጠፍተው የሚሰሩት ከኮንትራት ቤት ጠፍተው ጠፍተው የወጡት በተለያየ እንከን ምክንያት ነው። መቼም ችግር ያላየ ችግር ያልደረሰበት ብድግ ብሎ ከከፊሎቹ አይጠፉም። እና ይሄ ማለት መጥፋት ጥሩም ጎን አለው፣ መጥፎም ጎን አለው። ብቻ እዛ ከፊሎቻችሁ ጋር ሆናችሁ ምንም አይነት መፍትሄ ሳታገኙ ራሳችሁን የሚያሳጣችሁ ነገር ካለ መጥፋት እንደ አማራጭ ጥሩ ነው ብዬ አስባለሁ። የኔ ድረሱልኝ እያላችሁ ችግራችሁን የሚፈታላችሁ ሰው አታችሁ እየተሰቃያችሁ ከምትኖሩ አዲ እንደገና ደግሞ ውጪም ወጥታችሁ ውጭም ችግር የለም ማለት አይደለም። ነፍ ችግሮች አሉ። ነፍ ለምሳሌ የምትቀመጡበት ቤት ምን አይነት ቤት ነው? ከማን ነው የምቀመጠው? እንደምታውቁት ነው እንግዲህ ስንት ስንት አይነት ሰው አለ። የራሳችን ዜጋ በአሁኑ ሰዓት ከሌላው ዜጋ ብዙ የባሰበት ጊዜ ላይ ነው ያለ ነው እና ያም በጣም ከባድ ነው። ብቻ አላህ ጥሎ ላይጥል በመልካሙ ያጋጥማችሁ። ሌላ ምንም አልልም። እኔ መጥፋት በጣም ነው የምፈራው በእኔ እንደኔ ማለት ነው። ምክንያቱም ስትጠፉ ሁሉ ነገር ራሳችሁ ናችሁ። ብትታመሙ፣ የሆነ ችግር ቢደርስባችሁ፣ ምን ብትሆኑ፣ ምንም ምንም ይምጣ ኃላፊነት የምትወስዱት ራሳችሁና ራሳችሁ ብቻ ነው። አላህ ደግሞ የገጠማቸው በቃ ምን ልበላችሁ፣ ከዛ በችግር ውስጥ ኖረው ጠፍተው ወጥተው በጣም ጥሩ ሁኔታ ላይ እየደረሱ ጥሩ ስራ አጋጥሟቸው በስራቸው ጠንካራ ሆነው ምናምን ነገር እየኖሩ ያሉ ብዙ እህቶቻችንም አሉ። በዛው ልክ ደግሞ ጠፍተው ወጥተው ታመው የሚያሳክማቸው አጥተው ሀታ ፓራስታሞል እንኳን መግዣ አጥተው የሚሰቃዩ በየኢጃዛ ቤቱ ሊኖሩ ይችላሉ። ይህ ማለት አገር ለመግባት እንኳን በጣም ከባድ የሰው እጅ የሰው ፊት እስከ ማየት ድረስ የሚያደርስ ነገር አለ እና ስደት በጥቅሉ በቃ ከዚህ ከኮንትራት ቤትም ከውጭም ችግር አይጠፋበትም። ብቻ በኮንትራት ቤት እንደዚህ እየተሰቃያችሁም ኖሩ አልልም።
እና ይሄን ነገር ደግሞ ኤጀንሲዎቹም ሆኑ ደላላዎች ሊያስተካክሉት ይገባል። እህቶቻችን ወገኖቻችን እንግዲህ ሲሰቃዩ ስቃያቸው ምንድን ነው፣ ችግራቸው ምንድን ነው ብሎ ሊከታተላቸው ይገባል። ብቻ ወደዚህ ልኮ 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 እኔ እስካሁን ድረስ የኔ ኤጀንሲ የት እንዳለው አያውቅም። በነገራችን ወላሂ ላዚም እኔ ራሴም አላውቀውም እንኳን ራሱ ማለት ነው። የምር በቃ አምጥቶ ጣለኝ። ልኑር ልሙት የሚያውቀው ነገር የለም። ከዛ ብር ከፍላችሁ ትመጣላችሁ ምናምን ነገር ምናምን ነገር። እዚህ ከደረሳችሁ በኋላ ማፊ ኖርሽ ሞሽ ምናልሽ የራስሽ ጉዳይ ነው። በቃ ይሄ ነው ያለው ነገር እና በጣም ከባድ ነው። አንዳንዴ ህይወትስ በጣም ከባድ ናት። በተለይ በስደት ብዙ ፈተናዎች አሉ። አላህ ደግሞ ለሁላችንም ፈረጁን ቅርብ ያርግልን። ስደት ቸግሮት የወጣ ሁሉ አላህ ይጠብቀን እና ውጭም ብትወጡ ችግር የለም ማለት አይደለም። ውጭ ስትወጡ ኃላፊነት ሁሉ ነገር የምትወስዱት ለራሳችሁ እራሳችሁ ናችሁ። ለምንም ማለት ነው። ብትታመሙ፣ ምን ብትሉ፣ ስራ ብታጡ፣ ምን ብትሉ ሁሉ ነገር። ሌላው ደግሞ እንደ ሰው ያስፈልጋል። እውነቴን ነው የምላችሁ። ሰው ለእናንተ ሰው ያስፈልጋችኋል። ከውጭ ስትሆኑ ዝም ብሎ አይወጣም። እንደገና ደግሞ ከድሮና ካሁኑ አንድ አይደለም። ድሮ ድሮ አዲ ያኔ ጠፍቶ የሰሩት አሽረዋል፣ ተለውጠዋል፣ ሰርተዋል። ግን አሁን በጣም ከባድ ነው። በአሁኑ ሰዓት ይከብዳል። ከተቻለ ከተቻለ ወደ ሀገር ቢገቡ፣ ካልተቻለ ደግሞ እንደ አማራጭ አዲ ምንም ማድረግ አይቻልም። በሰው ቤት በሰው ሀገር ራሳችሁን አጥፉ አልልም እኔ። ራሳችሁንም ደግሞ የሚያስጠፋችሁ ነገር ሲኖር እንደ አማራጭ ብትጠቀሙት ምንም ማለት አይደለም። ግን ሙሉ ለሙሉ ውጭ ያሉት እህቶቻችን ደስተኛ ነው ማለትም አይቻልም። ነጻነት እንዳለ ሁሉም ሌሎቹም ችግሮች ሊኖሩ ይችላሉ። ስለዚህ ብቻ ስደት በራሱ ፈተና ነው። ውጪም ያሉት እህቶቻችን አላህ ይጠብቃቸው። የሚጠፉትም ደግሞ ወደው አይደለም፣ ሲጨንቃቸው መፍትሄ ሲያጡ ነው። አላህ መፍትሄ አያሳጣን እንላችኋለሁ ውድ ቤተሰቦቼ። እንግዲህ አሊያም የተናገረችው ትክክል ናት። ያኒ ከችግሩ አንጻር ነው እንደዚያ ያለችው እላችኋለሁ። እንግዲህ